ያልተግባባ ነው ነገር አለ። እኔን እንደ አንድ አማራጭ እንጂ አማራጭ ስትፈልግ የምትፈልግኝ ሰው አይደለሁም። ምክንያቱም እኔ ዝና ነኝ።
እሺ ይቅርታ። የሚሞት ይመስለኛል።
ማን ነው የሚሞተው? ሞገስ?
አዎ።
ለምን? ኧረ ትንሽ ቆይ፣ ክፉ አትመኝለት።
እሱ ክፉ ነው፣ ሞት ያንስበታል። እኔ በእሱ ምክንያት ነው እንዲህ የሆንኩት። እሱ ስለከዳኝ ነው እዚህ የደረስኩት።
ማህሌት፣ ህይወትሽ ግን አደጋ ውስጥ እየገባ ነው።
የሚመሰቃቀለው አርፌ ስቀመጥ ነው። ብሩክ የሚለኝን በሙሉ እሺ እያልኩ ብቀበልማ ኑሮ የምንበላው እንኳን ምግብ አይኖርም ነበር። እኔ ደግሞ ድሀ ሁኜ ከእሱ ጋር መኖር አልፈልግም።
ድጋሚ እኔን ይጫወትብኛል። እኔ እኮ ለልጄ ብዬ እንጂ ብሩክ እንደዚህ አይነት ሰው እኮ አልነበረም።
አረ ብሩኬ በቃ ትንሽ አረጋጋው።
ይኸው አሁን ምረት የሚባል ነገር የለኝም። ድጋሚ ንቀት የምቋቋምበት ትርፍ ልብ የለኝም።
ብሩኬ አሁንም እቅዱ ሳይሳካለት ቀረ። ልጁን ለማሳከም ከሞገሴ ቼክ የተቀበለ ቢሆንም ወደ ባንክ ሲሄድ ግን ይህ ቼክ የማይሰራ ሆኖ አግኝቶታል። እንዴት ስንት ጊዜ ይገድለኛል፣ ስንት ጊዜ ይክደኛል፣ ለምን ይህን ያህል አታለለኝ እያለም ብሩኬ በጣም ተበሳጭቶበታል። በሌላ በኩል ማህሌት ቤቱን ለቃ ከኤፍራታ ጋራ መኖር መርጣለች። ከዚህ በኋላ ቤትና መኪናውም ሊሸጥ ነው፣ እኔም ይህንን ከማይ ብሄድ ይሻለኛል እያለች ከቅድስት ጋራም ሰጣ ገባ ገብታለች። ይህ ቤት ያኮራሽ ከሆነ እስኪ ታይዋለሽ፣ በመጀመሪያ ጎዳና ከመውጣታችሁ በፊት ኑኑ ቦታ ብትይዥ ይሻላል እያለችም እየተጨቃጨቀች ነው። በሌላ በኩል ከዝና ጋር ተገናኝታ አስቸኳይ ጉዳይ እንደገጠማትና ሞገሴ ቸኩን ለብሩኬ ስላስረከበው ይህን ነገር በፍጥነት ማደናቀፍ እንዳለባትም እየመከረች ነው። ሰላም ጤና ይስጥልን ውድ ቻናሌ ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬም ምሳሌ ድራማ ክፍል 41ን የምንመለከት ይሆናል። አብራችሁን ቆዩ። በባለፈው ክፍል ብሩኬና ሞገሴ በተፈጠረባቸው ቅራኔ ወደ ሰላም በመግባት ይህንን ነገር በይቅርታ ፈተው ቸኩን ለብሩኬ አስረክቦት ነበረ። ከዚህ በኋላ ምሳሌን አሳክሞ ወደ ነበረ ጤንነቷ ተመልሳ ደስታ እያሰበ ነበረ ሞገሴን ሲያመሰግነው የነበረው። ሞገሴም እንግዲህ ለበደልኩ ከዚህ ላይ ይበቃል፣ አሁን ግን ከልብ ልክስህ ግድ ይለኛል ይላል። በዚህ ሁኔታ የሁለታቸው መስማማት ለዳጣ ራሱ ደስታ ፈጥሮላታል። በጣም ነው ደስ የምትሉት፣ ለእኔስ ምን ትከፍሉኛላችሁ? የደላላ 100,000 ብር ወዘተረፈ እያለችም ትጠይቃለች። ሆድሽን ከሆነ እኔ እያለሁልሽ አይርብሽም ይላታል ሞገሴ። ወደፊትም ሊረዳት እንደሚፈልግም እየገለጸላት ነው። ታዲያ እሷ አሁን የዕለት ምግብ እንኳን በርገር በልቼ አላውቅም፣ በርገር ትጋብዘኛለህ እያለችም እንዲጋብዛትም አድርጋለች። ታዲያ ከዚህ ከቼክ ርክክቡ በኋላ ወደ ቤቱ ሲመለስ ቅድስት በጣም ተደስታ ነበረ። እንኳን ደስ አለህ በማለት የተጠመጠመችበት፣ ልጁም በቃ ልብሴን ላስተካክል ለኔድ አይደል እንዴ እያለችም ለመሄድ ከፍተኛ የሆነ ጉጉት እንዳደረባትም ለአባቷ እየነገረችው ነው። አባቷም የውጭ ሀገር ጉዞ እንዲሁ ዝም ብለሽ ተነስተሽ የምትሄጅበት አይደለም፣ ገና ብዙ መስተካከል ያለባቸው ጉዳዮች አሉ በማለት ለልጁ ይገልጽላታል። መሀሌት አሁንም ማስመሰሏን ቀጥላለችና ልጅህ ልትታከም ቤትና መኪናውን ሊገዛህ ቼክ ስለተረከብክ እንኳን ደስ አለህ፣ እኔም ላቅፍህ ፈልጋለሁ እያለችም ነበረ። ልታሳስሪኝ ፈልገሽ ከሆነ ነው እንጂ አንቺስ ከልብሽ አይመስለኝም ይላታል። እሷም በዛው በማስመሰሏ አረ እኔ ምሳሌ ታክማ እንድትድን ከፍተኛ የሆነ ጥረት እያደረግኩ ነው፣ ብቻ ግን እንደዚህ ክፉ ከምትናገረኝ እንኳን ተሳካልህ እያለችው ነበረ። ታዲያ ይህንን ነገር ካወቀች በኋላ ግን ቀጥታ ወደ ዝና ነበር ያመራችው። ማህሌት በዚህ ሁኔታ ከዝና ስትሄድ ቅድስትን ምሳሌ እማዬ እያለችም ስትጠራት ነበረ። እሷም ማህሌት እኮ እዚህ የለችም፣ ማንን ነው እማዬ እያልሽ እየተጣራሻለሽው በማለት ትጠይቃታለች። አንቺን እኮ ነው እማዬ ያልኩሽ፣ ደግሞ አባዬና እማዬ ሳይኖሩ እማዬ ማለት ትችያለሽ፣ እነሱ ካሉ ግን ይቆጡሻል አላልሽኝም ነበር እንዴ እያለች ወደፊት እናቷ ሆና እንድትኖር መልካም ምኞቷን እየገለጸች ነው። ቅድስትም በጣም ደስ ይላል፣ እስኪ ደግመሽ ጥሪኝ እያለችም ደጋግማ እማዬ እያለች ስትጠራት ነበረ። ታዲያ በዚህ መካከልም ደብተር እንዳለቀባትና የምትጽፍበት ሉክ እንኳን እንደሌላት ትነግራታለች። አሁንስ አበዛሽው፣ ይኸው አባትሽ ይግዛለሽ፣ እኔ የለኝም፣ አስቤዛ ገዛውበት፣ ያንቺን ደብተር ደግሞ የምገዛበት የለኝም እያለች አንዲት እናት ለልጇ የምትሰጠውን መልስ ነበር እየሰጠቻት የነበረው። አይሽ እኔና አንቺ እናትና ልጅ ብንሆን ምን ያህል ደስ ሲል ነበር።
እናት ትሆኝኛለሽ ግን እያለች አሁንም እየጠየቀቻት ነው። ቅድስትም ለሁሉም እግዚአብሔር ያውቃል፣ ከሕክምና መልስ በኋላ እናት ሆንሻለሁ፣ ድነሽ ተመለሽ እያለች መልካም ምኞቷን እየገለጸች ነው። ማህሌት ከዝና ጋራ በመገናኘት አስቸኳይ ጉዳይ እንደገጠማትና ሞገሴ ቸኩን ለብሩክ እንዳስረከበው ትነግረዋለች። ያንቺ በጣም አስቸኳይ ነው፣ የኔ እንኳን ቀስ ብሎ ይደርሳል። ሚስቴን እምቧዞሬ እየዞረ ነው። አየሽ እኔ እንዴት ነጥቄ እንዳገባት። እኔ ዝና ማለት ቀላል ሰው እንዳልመስልሽ በስለት ወግቼ ከፖሊስ ጋር ተሯሩጬ እሷን ለማግባት ስል ብዙ ነገር አድርጊያለሁ እያለም ራሱን እየቆለለ ነበረ። እንግዲህ በቀጠሯቸው ሰዓታትና ደቂቃ ስላሳለፈች ማህሌትን ደፈርሽኝ አይነት ስሜት እሱ ባለው ሰዓት በዛችው ደቂቃና ሰዓት መገኘት እንዳለባት አምባገነን የሆነ ትዕዛዝ ነበረ ሲናገራት የነበረው። ማህሌትም እሺ ችግር የለውም ሁሉንም አደርጋለሁ በማለት ቃል ገብታለች። ታዲያ ዝናም እኔ ከብሩክ ጉዳይ የለኝም ሞገሴን ነው የምፈልገው በማለት የመጀመሪያው ተጠቂ ሞገሴ እንደሆነም ይገልጻል። እሷም ችግር የለውም አዎ እኔም በሱ ምክንያት ነው ህይወቴ ጉስቁል ያለው እያለችም እየተማረረች ስትነግረው ነበር። በዚህ ሁኔታ ማህሌት ከዝና ጋራ ከተስማማች በኋላ ኤፍራታን ስልክ ደውላ እንገናኝ በማለትም ትጠይቃታለች። ከዛም የሆነ መናፈሻ ቦታ ተገናኝተው ሞገሴ ለብሩኬ ቸኩን እንዳስረከበውና ቤትና መኪናውን ገዝቶት እሷ ድሃ እንደምትሆን እያሰበችም እየነገረቻት ነው። እኔ ድህነቴን ለመበቀል ስል ወደ ብሩኬ ህይወት ገብቻለሁ። አሁን እኔ ድሃ ሆኜ መኖርን አልፈልግም፣ ሞቴን እመርጣለሁ ትላለች። ለኤፍራታም ሞገሴ ሌላ ፍቅረኛ እንዳለችው ነገረቻት። አትኝም አለች። በጣም ደነገጠች። ምክንያቱም የአግባይ ጥያቄ አቅርባለታለችና እሱም በቅርቡ ይሞታል እያለች ነበረ። ተይ እንጂ ይኑርበት፣ ሞትማ ለሰው ልጅ ምን ጥሩ ነገር ነው? ለምን ክፉ ነገር ትመኝለታለሽ? አለቻት። በሱ ምክንያት ህይወቴ ተመሰቃቅሏል፣ መሞት አለበት እያለች እየዛተች ነበረ። እንዲህ ከኤፍራታ ጋራ መጥፎ መጥፎውን ሲመክሩ ከዋሉ በኋላ ልብሶቿን ይዛ ለመሄድ ሻንጣ እያስተካከለች ነበረ። ቅድስት እትዬ የት ልትሄጅ ነው ትላታለች። ይኸው ቤቱን ለቅቄልሽ ሊሄድ ነው እንግዲህ ይስፋችሁ። ለማንኛውም ግን በዛው የምቀር ከሆነ ደግሞ ተሳስተሻል። የሆነ ሰዓት እረፍት ልውሰድና ተመልሼ መጥቼ ችሁንም ዋጋችሁን እሰጣችኋለሁ። እንዲህ እንደተቃጠልኳት አልቀርም እያለች እየዛተች ነው። ኧረ እትዬ ይሄ ነገር ጥሩ አይሆንም፣ ምሳሌ ትታከም ቢያንስ እሷ ደርሳ እስከምትመጣ ድረስ ቆይ እያለችም እየሸመገለቻት ነው። ማህሌት ግን ምሳሌን ምነው በዛው በወጣች በቀረች እያለች ክፉ ነገር እየተመኘችላት ነበረ። ሞገሴ በማህሌት ላይ የሰራውን ነውረኛ ተግባር ዳጣ ለብሩክ ስለተናገረችበት እየወቀሳት ነበረ። ለምንድን ነው እንደዚህ ያደረግሽው? ምንስ ዓላማ ከጀርባሽ ብታነግቢ ነው ይህንን ለብሩኬ የተናገርሽው? እያለም ሲጠይቃት ነበረ። እሷም ምን ዓላማ ይኖረኛል? አንተ ትክክል አልሰራህም። እሱ የሆነ ሰዓት እርቦኝ ሳለ እንኳን ቸግሮት 200 ብር አንስቶ ነበር የሰጠኝ። እኔን እንድራብና እንድጠማ አይፈልግም። ይህን ሰው ደግሞ እየሰማው ዝም ማለት አልፈልግም። አንተ ጓደኛውን ስትከዳው ያልከበደህ እኔ ለምን ይህን ነገር መናገር ይከብደኛል? አለችው። እንደገና ሞገሴም ለጥፋቱ ተጸጽቶ እሷን ሲያባብላት ነበር። ምሳሌ የውጭ ሀገር ሕክምና ከተነሳ ወዲህ ከፍተኛ የሆነ ጉጉት አድሮባታል። በተለይ ደግሞ ለቅድስት የሆነ ነገር አምጥታ ማስደሰት ትፈልጋለችና እሷም የምትሄጂው ለሕክምና ነው፣ ለእኔ ብዙ ነገር ለማምጣት አትጠብቂ እያለቻት ትገኛለች። ዳጣ እናት አባቷን በልጅነቷ አታ ጎዳና ላይ ስላደገች ብሩኬን በጣም እንዲያቀርባትና የአባትነት ስሜት እንዲሰማት እንዲያደርግላት ትፈልጋለች። ይህንን የኋላ ታሪኳንም ለብሩኬ እየነገረችው ነበረ። ይገርመሃል ብቻ አባትና እናቴን ነፍስ እስካውቅ ድረስ እንኳን አውቂያቸው ይህንን ስሜት ባወቅኩት ኖሮ ትላለች። ብሩኬም ችግር የለውም ልጁን አሳክሞ ከመጣ በኋላ እንደ አባት እንደሚንከባከባት ቃል ገብቶላታል። በዚህ ዳጣ በጣም ተደስታለች። በቃ ከዚህ በኋላ ፍቅር የሚሰጠኝ አባት አገኘው ማለት ነው እያለችም ነበረ። ሞገሴ የሰጠውን ቼክ በመያዝም 12 ሚሊዮኑን ቼክ ለማውጣት ወደ ባንክ እየተሯሯጡ ነው። ከባንኩ ግን ሲሄዱ ያልጠበቁት ነገር ገጥሟቸዋል። ብቻ ባዶውን ተመልሶ እጅግ በጣም ተናዷል። ሞገሴ ስንት ጊዜ ይበድለኛል፣ እስካሁን ታገስኩት፣ ቅር የማይባል በደል ይቅር አልኩት፣ እንዴት ዛሬ በዚህ ልክ ያታልለኛል እያለም ብሩኬ በጣም ተሰምቶታል።
በጣም እባክህን ተረጋጋ እያለች ብሩኬን ለማረጋጋት እየሞከረች ነበረ። ብሩኬ ግን በጣም ተናዷል። በእርግጥም ይገባዋል። እውነት ይህ የባንክ ቼክ ምን ቢያጋጥማቸው ይሆን? እውነትም ተጭበርብሮ ወይስ fake ነገር ጽፎበት ነው? ወይስ ደግሞ ማህሌት ይህንን ቼክ እንዲደናቀፍ አደረገችው? እንግዲህ በባለፈው ክፍል የተመለከትነው ነገር ቢኖር ቸኩን በሚረካከቡበት ሰዓት ስልክ በመደወል የ12 ሚሊዮን ቼክ አሁን ተረክቧል በማለት በሞገሴና በብሩኬ መካከል የተፈጠረውን ነገር በግልጽ ለማህሌት ስልክ በመደወል ነግሯታል። ወይዘሮ ማህሌት በመካከላቸው ጠብ እንዲፈጠር ከፍተኛ የሆነ ጥረት ያደረገች ቢሆንም ጉዳያቸውን በይቅርታ ፈተውት አሁን ላይ ጥሩ ጊዜን እያሳለፉ ነበረ። ዛሬ ሞገሴና ብሩኬ ምን ከባድ ነገር ገጠማቸው? ለማንኛውም በሚቀጥለው ክፍልስ በምን እናገኛቸዋለን? አብረን የምንመለከተው ይሆናል። ወይዘሮ ማህሌት እስከ ኤፍራታ ተደርባ ምን ያህል ጊዜ ልትቀጥል ትችላለች? እንግዲህ የምሳሌ ሕክምናም ይሳካል ቢባል ብዙ እክል እየገጠሙት እዚህ ደርሷል። ለማንኛውም የዛሬው ፕሮግራም ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። መልካም ጊዜ።